ጌታ ኢየሱስ ክርስቶስ ይባረክ። መቼም የእግዚአብሔር ቃል ጥልቅ ነው። ብዙ ነገሮችን የምናይበት ነው። እኔ አንድ ሰባት ነገሮችን አየሁ እኔ በዚህ ክፍል ላይ በጣም የሚገርም ትምህርት ነው ያየሁት። አንዳንዶቻችሁ ጠቀስ ጠቀስ አድርጋችሁታል። የመጀመሪያው ነገር ልክ ቁጥር 14 ላይ ያለው ሐሳብ ነው። ቁጥር 14 እና 15 ላይ አያይዤ ምን ይላል? ኢየሱስ ወደ ጴጥሮስ ቤት ገብቶ አማቱን በንዳድ ታማ ተኝታ አያት። ኢየሱስ ወደ ጴጥሮስ ቤት ገብቶ አማቱን በንዳድ ታማ ተኝታ አያት። እጇንም ዳሰሰ፣ ንዳዱም ለቀቃት፣ ተነስታም አገለገለቻቸው ይላል። እዚህ ላይ ምንድነው ያየሁት ነገር? እግዚአብሔር ፈውሶን፣ እግዚአብሔር ዳሶን፣ ተዳሰን ተፈውሰን፣ ከዛስ እቺ ሰው ከፈውሷ በኋላ አገልጋይ ነው የሆነችው። ተነስታ አገለገለቻቸው ይላል። እና በጣም ብዙ ሰዎች ከብዙ አይነት ነገር እግዚአብሔር ከፈታቸው በኋላ ያንን የተፈቱበትን ነገር ይዘው በቃ የሚጠፉ ብዙ ናቸው። ዳሰኝ እንጂ ፈውሰኝ እንጂ አገለግልሃለሁ የሚል መንፈስ ሊያስፈልግ ነው። በዚች ሰው ህይወት ውስጥ የማየው ልዩ ነገር እሱ ነው። ፈዋሽ ነው ኢየሱስ። ብዙ ሰዎች ፈውሷል፣ ብዙ ዕውራንንም ፈውሷል። ግን በዚች ሰው ህይወት ላይ እንግዲህ መጽሐፍ ቅዱስ የዘገበው ከተዳሰሰች እና ከተፈወሰች በኋላ ተነስታ ወደ አገልግሎት ነው የገባችው። እግዚአብሔር ይባረክ። ስለዚህ እግዚአብሔር ይዳሰን፣ እግዚአብሔር ይፈውሰን። ከዛስ ጌታ ሆይ አንተ ዳሰኝ እንጂ የአንተ መዳሰስ ይኑር እንጂ በአንተ ልዳሰስ እንጂ አገለግላለሁ የሚል መንፈስ በውስጣችን አለ ወይ? ተዳሰንስ ተፈውሰንስ ተነስተን ምንድን ነው የምናደርገው የሚለውን ነገር እንድንጠይቅ ያደርጋል። በዚች እህታችን ህይወት ውስጥ ተዳሰሰች፣ ተፈወሰች፣ ተነሳች። ከዛ በኋላ አገልጋይ ሆነች፣ ማገልገል ጀመረች። እና እግዚአብሔር ይርዳን። ዘመናችንን መዳሰስን ዳሰኝ እንጂ አገለግላለሁ የሚል ልብ ቢኖረን፣ እስኪ ይህችን ነገር እንደው ለራሳችሁም ለልባችሁ ተነጋገሩበት። ከእግዚአብሔር የምትጠይቁት ነገር ይኖራል። በሱ መፈወስ፣ በሱ መዳሰስ፣ በሱ መጎብኘት የምትፈልጉ እዚህ ያላችሁ እህቶቼ ወንድሞቼ ትኖራላችሁ። እግዚአብሔር ይባረክ። ግን ተዳሰን ተፈውሰን ተጎብኝተን ተነስተን ከዛስ ለማገልገል ልባችን ይፈቅዳል ወይ? ኢየሱስን ለማገልገል እግዚአብሔር ይባረክ የሚለውን ሐሳብ እዚህ ላይ ታያላችሁ። ሌላው አጋንንትን የምናወጣው በእኛ ማንነት እንዳልሆነ የሚያሳየው ክፍል ላይ ነው። አሁን ኢየሱስ ክርስቶስ በእንጨት ላይ ኢየሱስ የሞተው የተሰቀለው ኃጢአታችንን በደላችንን ተሸከመ የምንለው በቀራንዮ መስቀል ላይ ነው። በጣም የሚገርማችሁ ነገር ያ የቀራንዮ ኃይል ቀራንዮ ከደረሰ በኋላ ብቻ ሳይሆን ቀራንዮ ሊመጣ ስላለ እንኳን ያ ኃይል እዚህ ከቀራንዮ በፊትም የሚሰራው ስራ እንደነበረ ታያላችሁ። ምንድነው የሚለው መሰላችሁ? ክፍሉ ላይ ቁጥር 16 እና 17 ላይ ነው። በመሸም ጊዜ አጋንንት ያደረባቸውን ብዙዎችን ወደ እርሱ አመጡ። በነብዩ በኢሳይያስ እርሱ ሕመማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣ። ያ ቃል እዚህ ጋር ተፈጽሟል። ድካማችንን ተቀበለ፣ ደዌያችንን ተሸከመ። የሚገርም ነገር ነው። ኃጢአትን መሸከም፣ ደዌን መሸከም እና ኃጢአትን መሸከም የየራሳቸው ጊዜ ነበራቸው ማለት ነው። ኢየሱስ ክርስቶስ ድካማችንን ተቀበለ፣ ደዌያችንን ተሸከመ የሚለው የኢየሱስ ክርስቶስ የትንቢት ቃል የተፈጸመው ቀራንዮን ጠብቆ አይደለም። ቀራንዮ ላይ ኃጢአታችንን ነው የተሸከመው። ኃጢአታችንን በእንጨት ላይ በስጋው ተሸከመ ይላል። ደዌያችንን ግን ቀራንዮ እስኪመጣ ድረስ አልጠበቀም። እዚህ ጋር ተፈጽሟል አለ። ፈውስ ሲፈውስ ያ የፈውስ ኃይል ሲመጣ ለካ ኢየሱስ ክርስቶስ ድካማችንን ተቀበለ ደዌያችንን ተሸከመ የሚለው የተባለው ቃል ይፈጸም ዘንድ ነው። መናፍስትን አወጣ፣ የታመሙትን ሁሉ ፈወሰ ይላል እና በጣም ገረመኝ። እግዚአብሔር ይባረክ። ስለዚህ ይህንንም ትልቅ ነገር አይቻለሁ። የአጋንንት ማውጣትም ልዩ ልዩ ፈውስም እኛ ስለሆንን ሳይሆን ኢየሱስ ክርስቶስ ያንን ያደረገው በዛ ቃል ኪዳን ነው። ድካማችንን ተቀብሏል፣ ደዌያችንን ተሸክሟል። ስለዚህ ነው አጋንንት የሚወጣው፣ ስለዚህ ነው ፈውስ የሚሆነው። ማንም ምንም ስለሆነ አይደለም። እግዚአብሔር ይባረክ። ይህንን ትልቅ ነገር ከዚህ ክፍል አያለሁ። ሌላኛው በሶስተኛ ደረጃ ደግሞ ያየሁት እና የገረመኝ ምንድነው? ቁጥር 18 ላይ ያለው ሐሳብ ነው። ቁጥር 18 ላይ ኢየሱስ ብዙ ሰዎች ሲከቡት አይቶ ወደ ማዶ እንዲሻገሩ አዘዘ ይላል። ጌታ ኢየሱስ ይባረክ። ብዙ ሰዎች ወደ ማዶ እንዲሻገሩ ሲያዛቸው አንድ ጸሐፊም ቀርቦ መምህር ሆይ ወደምትሄድበት ሁሉ እከተልሃለሁ አለው ይላል። አሁን የከበቡት ብዙ ናቸው፣ የተከተሉት ግን ጥቂት ናቸው። እነዚህ ሁሉ በዮሐንስ ወንጌል ምዕራፍ 7 ምዕራፍ 6 ላይ ታገኙታላችሁ። በጣም ብዙ ሰዎች ተከትለውት ነበር። ነገር ግን የመከተሉ ጉዳይ ሲመጣ ግን የተከተሉት ብዙዎች አይደሉም። የከበቡት ብዙዎች ናቸው፣ የተከተሉት ጥቂቶች ናቸው። የቱ ጋር ነው ያለነው የሚል ጥያቄ ያመጣል። እኔ ከከባቢዎቹ ነኝ ወይስ ከተከታዮቹ ነኝ? አንዳንድ ትምህርቶች ሲያስተምር እንዲህ እንዲህ አይነት ነገር ምንድነው እያሉ ጠነከረብን እያሉ ይጠፋሉ። በዮሐንስ ወንጌል ምዕራፍ 6 ባለው ክፍል ላይም እንደሱ አይነት ነገር ነው ያለው። ስለ ስጋና ደሙ ሲያስተምር እንዲህ ሰውዬ ስጋና ደሙን እንድንበላ እንዴት ነው የሚሰጠን? የሚያስጨንቅ ንግግር ነው አሉ ይላል። የተወሰኑት ጠፉ። እንዲያውም 12ቱንም ጠይቋቸዋል። ከሰባ ከቀሩ በኋላ ከእነሱም ስንት ሲሉ 12ቱን ጠየቃቸው። እነሱም ሲመለሱ እናንተስ እንዴት ነው ልትሄዱ ትወዳላችሁ ወይ ሲላቸው አንተ የዘላለም ሕይወት ቃል አለ፣ ከአንተ ወደ ማን እንሄዳለን አሉ የሚል ቃል አለ። እዚህ አንዳንድ ጊዜ ከባቢዎች ብቻ እንጂ ተከታዮች መክበብ መቻል መከተል መቻል